አስወጥቼሻለሁ፣ አሁን ደግሞ መግባት ስላለብሽ ነይ ግቢ ግዴታ ማለት ነው። እንደዛ እያለ ነው ያለው። ስለዚህ ይሄ አይደለም ጥፊ፣ አቅሜ ቢችልና ቢችል እርግጥ ግጥ አድርገው ነበር ማለት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናቸው የሰዓዳ ኢትዮጵ ተከታታዮች? ያለሁ አልሐምዱሊላህ ደህና ነኝ። እናንተሳ ስራ፣ ጤንነት ሁሉ ሰላም ነው? ያው እንግዲህ ዛሬ እንደምታዩኝ የዛሬው ቪዲዮ ለየት የሚያደርገው ወንድሜ ጋ ነኝ። ዛሬ ብቻዬን አይደለሁም እና ጋሻዬ ጋ፣ ወንድሜ ጋ፣ በቃ መከታዬ ጋ ምን ብዬ ልግለጽላችሁ። ዛሬ ግን ያወራል እንደባለፈው ያቁሞ ዝም አይልም ማለት ነው። እና ትላንት በስቲያ የተለቀቀውን ቪዲዮ ያያችሁ ይመስለኛል። በዛ በአወል በሚባለው ልጅ ጅል ማለት ነው። እና ሰሞኑን በጣም እዳ ነው የገባሁት እየተከተለ አለ አይደል፣ ቤተሰቦቼ ከእህቴ ቤት አካባቢ ነው የማገኘው ካሜራውን ይዞ ማለት ነው። ይቅርታ ልልሽ ነው የመጣሁት፣ በቃ መመለስ አለብሽ መመለስ እያለ ማለት ነው። ሲፈልግ በቃ አለ አይደል ገዝቶ ያስቀመጠው እቃ ሲፈልግ ያመጣል፣ ሲፈልግ ያውሰዋል። ልክ እንደዛ መሰልኩትና በቃ ነይ መመለስ አለብሽ ከቤት፣ ባለፈው prank ነው ምናምን ልጅቷን የሚያመጣኋት ያኔ ለሁለት ለሶስት part ነው ለሰራተኛ ብዬ ነው ያመጣኋት እንጂ ምን ችግር አለው ምናምን እያለ ብዙ አወራ። ብቻ በጣም ነው ያስደበረኝ፣ በጣም ነው ያስጠላኝ። ከማስደበርም በላይ በጣም ነው ያስጠላኝ። በነገራችን ላይ በጣም ነው የሚያስጠላው። ከሱ የማይጠበቅ አለ አይደል፣ ከሱ የማልጠብቀው ነገር ነው እያደረገ ያለው። እኔ አወል እስከ ዛሬ ብስልና በቃ ጎበዝ ምናምን ነበር የሚመስለኝ፣ ግን ያሁኑ አሁን ላይ ሳየው ግን በጣም የሆነ ሞኝ ነገር፣ ጅል ነገር በቃ አለ አይደል፣ ቅንጭላቱ ብዙ ትንሽ ይችን ያክል ብቻ እንደሚያስብ ነው የገባኝና ወይኔ እስከ ዛሬ ይሄ እንደዚህ ያለ ልጅ ጋር ነበር እንዴት ተቀመጥኩት ሁሉ ብዬ ማለት ነው። እስከ ዛሬ እንዴት ነው ይሄ ልጅ ያላወቅኩት? እስከ ዛሬ ምን እየሰራሁ ነበር? እንዴት አላጠናሁትም ምናምን እያልኩ ነበር ማለት ነው። እና አንዳንድ comment ኦች እያየሁ ነበረ ላወል ያወል ደጋፊዎች ማለት ነው። ባልሽ ነው አክብሪው፣ ቢቆጣሽም ቢመታሽም ቢልሽም ማክበር አለብሽ። እና ጀማል ሚስትህን አባር ስላለው አባረረኝ አይደል? ነገ አንዱ ተነስቶ ደግሞ መጥቶ በቃ ሚስትህ መሞት አለባት ግደላ ካለው እኮ መጥቶ ይገለኛል። እንዴት ነው ይሄ አይነት ሰውዬ የማከብረው? እንዴት ነው ይሄ አይነት ሰውዬ ጋር የምመለሰው? ህይወቴ እኮ ያስፈራኛል። ገባችሁ? እዛ ላይ ደግሞ አሁን እኔ ሂጂ ብሎ አመናትጎ ሰዶኝ ነይ ተመለሽ ስለኝ ከተመለስኩለት አያከብረኝም። በቃ ነገ ጧት ልርገጥሽ ሲለኝም ራሱ እሺ ማለት አለብኝ ማለት ነው። እንደዚህ ሲያደርግም እሺ ካልኩት እና ምን እያሰባችሁ ነው? እኔ እንጃ አላቅም። ኧረ ባል እንደዚህ አይደለም ገደል ግቢ ምናምን ቤተሰብ የበደልሽ አይደለሁም። እኔ ቤተሰቦች ቆንጆ አድርገው ነው ያሳደጉኝ። ሰውን እንዳከብር ራሴ እንዳከብር አድርገው ነው ያሳደጉኝ። እንደዚህ አትበሉ። ራሳችሁን ማነን ብላችሁ ፈትሹ። ያው አልፈርድባችሁም። እንዳወል አይነት የአወል አድናቂዎች ወይም የአወል አፍቃሪዎች ናችሁ። ያን ማለት እናንተም ያላችሁ የአወል አይነት አስተሳሰብ ነው። ብዙም አታስቡ ማለት ነው። ይችን ያክል ነው የምታስቡት። በቃ ምንድን ነው በነገራችን ላይ ቤተሰብ ሁሉ በጣም ቅር ብሎታል። ምክንያቱም የኔ ባል እንደዚህ አይነት ሰው አይመስላቸውም ነበርና ስነግራቸው ኧረ ይሄማ በጤናው አይደለም አሞት ነው አብዶ ይሆን እንደ ሁሉ ነው እየተባለ ያለው ማለት ነው። አወል እንደዚህ ነበር እንደ ምናምን ሲሉኝ አረ እኔ በፊት እኔ አላውቀውም ነበር እኔ ጥሩ ሰው መስሎ የሚታይ ምናምን ስላቸው አረ ይሄማ አሞት ነው እስኪ ቁርአን አስቀሪለት። ምክንያቱም እንዴት እንደ ህፃን ልጅ እሱ ትልቅ ነው እንግዲህ እንደ ህፃን ልጅ ጨዋታ ይጫወታል በትዳር ላይ እንዳለ ቀልድ አለ እንደ ምናምን ይላሉ። እውነት ነው። እኔ ራሱ ይሄ ሰው አሞት ይሆን እንደ ምናምን ነው ያልኩት። ይቅርታ አባባሉ ራሱ ትሄጃለሽ ትሄጃለሽ ቀስ ብሎ በቃ አጥፍቻለሁ እኮ ሰአዲ በጣም ይቅርታ እኔ ልስራ ብዬ ነው ወይም ለእንደዚህ አይነት ብዬ ነውና በቃ ተረጅኝ፣ ሁለተኛ እንደዚህ አልደግምም ማለት አለበት። አዎ ባለፈው መቀጣት ስለነበረብሽ አስወጥቼሻለሁ፣ አሁን ደግሞ መግባት ስላለብሽ ነይ ግቢ ግዴታ ማለት ነው። እንደዛ እያለ ነው ያለው። ስለዚህ ይሄ አይደለም ጥፊ፣ አቅሜ ቢችልና ቢችል እርግጥ ግጥ አድርገው ነበር ማለት ነው። ግን ይሄ ነገር ከቤተሰብ ምናምን እንዳይደርስ አልፈለኩም እና ይሄ እንደዚህ አለ አይደል የበትር ነገር በጣም የመሳደብና የመናናቅ ነገር ከመጣ ያው ቤተሰብ ስለሚደርስ በቃ እኔ እስኪ ተወትል አድርገው ተወትል አድርገው አጠገቤ እንዳትደርስ በቃ ነው ያልኩት። እኔ አልደርስብህም ካጠገቤ እንዳትደርስ። እኔ በጣም ነው ያስጠላኸኝ፣ በጣም ነው ያስጠላኝ ከምነግርህ በላይ ማለት ነው። እንዴት አድርጌ ልንገርህ ብቻ አላቅም። እኔ ያን የወደድኩትና ያፈቀርኩት አወል አመስለኝም አላቅም። እስኪ እንድሪስ የምትለው ነገር አለ?
እኔ ዝሮ ዝሮ እስከ ዛሬ ድረስ እሱን ያው ታማኝ ሰውና ይሆናል አይደለ ጥሩ ሰው ነበር ብዬ የማስበውና እንዴት ይሄን ነገር ያደርጋል ብዬ በቃ እኔ ገምቼም አላቅም፣ ለወደፊትም አልገምትም ነበር። ግን አሁን ላይ ይሄን ነገር ባደረገበት ከምንም በላይ ተጎድቻለሁ። እኔ ራሱ ምክንያቱም እህቴ ላይ ይሄን ነገር ያደርጋል ብዬ አስቤም አላቅም። የዋህ በቃ አለ አይደለ ምስኪን ሰው ነበር የሚመስለኝ። ግን አሁን ላይ በጣም አለ አይደለ እንዴት ይሄን ነገር ያደርጋል ብዬ እኔ እንጃ ምን እንደምለው ራሱ አላውቅም። ብቻ አግኝቼው እኔ ከሱ ጥሩ ነገር ምክር ምናምን ከሱ አገኛለሁ እያልኩ እያሰብኩ እያለ እሱ ትዳርን እንደ እቃቃ ነገር ነው ያየው። በቃ አለ አይደለ ሲፈልግ እሺ ያስወጣ ደግሞ ሲፈልግ ማስገባት እንዴት ብሎ ነው ማለት ማክበርም አለ እኮ በቃ ውጪ ይሄን ነገር አንቺ ስህተት ከሰራሽ እንደዚህ እንደዚህ ነው በቃ ቤተሰቦችሽን አንጪ መፋታት ከፈለገ በቃ መፍታት አለበት። አይ ነው ወይስ ይሄን ነገር እሱ በፈለገ ሰዓት ማባረር እሱ በፈለገ ሰዓት ማምጣት ይችላል እንዴ ነው? እንደዚህ ባረገበት ሰዓት እኔ ለራሱ በጣም ነው የተናደድኩት።
በጣም ነው እንጂ የሚያናደው እንዴ።
አለ አይደለ በቃ እሱን እኔ ወላሂ እንደዚህ ያለ ሰው ነው ብዬ ጠብቄው አላውቅም። ከምንም በላይ አለ አይደል እወደውም ነበር አምነውም ነበር። እሱን ምክር ብዙ ነገር እኛን ይጠይቃል ብዬ ይነግረናል እያልኩ እያሰብኩ እያለ ነው ወይስ እኔ እሱን መምከር አለብኝ አሁን ላይ? ትዳር ማለት እኮ እቃቃ አይደለም። ከምንም በላይ ማለት ነው። እስከማውቀው ድረስ መቼም ያው ትዳር የለም አላገባህም ብትሉኝ በብዙ ሰዎች ላይ እያየሁ ነው። ትዳር በጣም ከባድ ነገር እንዲሆን አድርጌ የማስበው። ይሄን ነገር ባደረገበት በጣም ተከፍቻለሁ ከምንም በላይ እና አግኝቼው እስከምጠይቀው ድረስ በጣም ቸኩያለሁ የምር ከምንም በላይ ማለት ነው።
እሱ አገናኝኝ በቃ እንገናኝና ልደውልለትና እናልበለውና ላግኘውና በአካል ልጠይቀው እያለኝ ነው። እኔ ግን ያወልን ግትርነት ሳይና በቃ አይደል ቃሉ የሚናገረው ቃላቶች ጥሩ ስራ አይደሉ ይጣላሉና የሆነ ይነጋገራሉ ብዬ ደስ አላለኝም። ያው ግን እንደምነግርህ ከሆነ እኔም ሰው አለኝ ዘመድ አለኝ ካጠገቤ እንዳደርስ በቃ ካሁን በኋላ እያልኩ ነው። እሺ በቃ ይሄን ነው የምለው። ከዛ በተረፈ
ዞሮ ዞሮ እሱን አግኝቼ ነው ማዋራት እፈልጋለሁ። ከዛ በኋላ ደግሞ የሚፈጠረውን ነገር አብረን
እሱ ጡል ጡል እያለ ይመጣል። መምጣትማ ግን ንግግሩ አለ አይደል ይሄ ከሱ ማንጠብቀው ንግግር ነው። እንደ እስከ ዛሬ እኮ በሰላም የሚመልስ ንግግር አይደለም የሚናገረው። በቃ ተጃጅሏል። እኔ ጓደኞቹ ጋር ልክ ጓደኞቹ ነው የመሰለው ታውቃለህ። እስከ ዛሬ በቃ አወል እንደዚህ አይደለም ጥሩ ልጅ ነው ይሄ ልጅ ብስል ነው ሲባል የነበረው አሁን ትልቅ እየሆነ የትልቅ ሰው ጅል የሚባል ነገር አለ አይደል? ልክ እንደዛ ነው እየሆነ ያለውና እስኪ እሺ የሆነ ሀሳቡን አይቼ ምናምን ያኔ ንግግርና ጸብ የማይኖረው ከሆነ ትገናኛላችሁ ወይም
ያ ነገር ሆኖ የማይሆን ነገር ነው። ምክንያቱም እሱን ማግኘት ግዴታ አለብኝ፣ ማግኘት አለብኝ፣ መጠየቅ አለብኝ። ምክንያቱም ጠይቄም ሆነ ምን እንደተፈጠረ ምን በምን አስቦ እንደሆነ ያን ነገር ያደረገው እሱን መጠየቅ አለብኝ፣ ግዴታዬ ነው ይሄ ነገር። ምክንያቱም በጣም እኔ ከፍቶኛል፣ ተደብሬያለሁ፣ ከምንም በላይ አስደብሮኛል። ምክንያቱም ይሄን ነገር ያደርጋል ብዬ አስቤ አላውቅም። ስለዚህ እሱን አግኝቼ በአካል ማዋራት እፈልጋለሁ። ደውለሽ ቦታ በቃ እዚህ ቦታ የምንገናኝበትን ቦታ ያሳውቀንና መገናኘት እፈልጋለሁ። ነገ ዛሬ ምናምን ነገር እኔ መጠበቅ አልፈልግም። አሁን እሱን አግኝቼ ማዋራት ነው የምፈልገው። ምክንያቱም አንቺ እንደዛ ስላለሽ እንደዛ ስላደረገ ከምንም በላይ ተከፍቻለሁ።
አዎ በጣም ነው የሚያናደው።
ልል የቻልኩት
እኔ ግን እንደዚህ ከቤተሰብ እንዲደርስ ሁሉ አልፈለኩም ነበረ። ግን ምን ታደርጉታላችሁ? ለቤተሰብ ነገሯቸው። እንደዚህ እያደረገ ነው፣ ምንድን ነው ልጃቸው ያለችበት ቦታ ጥሩ አይደለም፣ በቃ ካልሆነ አስወጧት እንጂ የሆነ አላደር ከማመነጫጨቁ ብዛት ደግሞ ሚዲያ ላይ ነው ለሰው መሳቂያ እያደረጋት ነው ምናምን እያሉ ቤተሰብ ራሱ በጣም ከፍቷቸዋል። እስኪ በራሳችሁ ምፈቱት እንደው ፍቱት፣ በቀረኛ እንደበለቅበታል እኛ እንገባበታል ብለዋል። እኔ እንደኔ በቃ ራሳችን እንፍታው፣ ቤተሰብ ሳይገባው በፊት አንተና እኔ ብቻ መጀመሪያ አንተና እኔ የተዋደን ቤተሰብን እንዳገናኘ ነው። አሁንም ቢሆን አንተና እኔ ተመካክረን አውርተን በቃ አንተና እኔ በቃ እዚህ ላይ እንቁረጠው ነው የምልህ። ቤተሰብ ሳይደርስ ምንም ንክኪ ሳያመጣ በቃ የዛሬውን ቪዲዮ like፣ subscribe አድርጉ። ይበቃናል። በቃ ይሄ ነው። Like፣ subscribe፣ share አድርጉልኝ፣ አበረታቱኝ። ከዛሬ በኋላ በተለያየ idea እንመጣለን። የሚያዝናና እንደዚህ ሁልጊዜ ልፍላፌና ነገር የትካዜ አይሆንም። በቃ ቻው፣ ደህና ሁኑ።